ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረ ጥናት የተጠናቀቀ መሆኑ ታወቀ። ከመገናኛ ሲኤምሲ የተገነባውን የኮሪደር ልማት መጠናቀቅ ተከትሎ ከቀናት በፊት በቦታው የተገኙት ጠቅላይ ሚኒስትር አብይ አህመድ ባቡሩ ከትራፊክ ፍሰት አንጻር እየፈጠረ ነው ያሉትን ችግሮች ጠቁመው በቀጣይ ምን መደረግ አለበት በሚለውም ዙሪያ ጥናቶች እየተደረጉ መሆኑን ማመልከታቸው የሚታወስ ነው። በዛሬው ዕለት ሪፖርተር እንዳስነበበው ከሆነ ከዚሁ ጋር በተያያዘም ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት ተጠናቋል። ጥናቱም የተካሄደው በራሱ በአዲስ አበባ ቀላል ባቡር አማካኝነት መሆኑን ነው ዘገባው ያከለው። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ ሲሆን ለጉዳዩ ቅርበት ያላቸው ምንጮች መረጃውን አድርሰውኛል ያለው ሪፖርተር አሁን ባለው ሁኔታም ጥናቱ ገና ይፋ ያልተደረገ መሆኑን የመረጃ ምንጩ አክለው ገልጸውልኛል ሲልም ነው ያከለው። ይህ በዚሁ መስመር ያለውን የባቡር መስመር ዕጣ ፈንታ በተመለከተ ትላንት ቅዳሜ ነሐሴ 11 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብም ምንጩ መረጃውን ያደረሱት መሆኑንም ነው ሪፖርተር ያመለከተው። የመረጃው ምንጭ የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ነው ገልጸው ዝርዝሩን ከመናገር የተቆጠቡ መሆኑንም ዘገባው አክሏል። ጠቅላይ ሚኒስትር አብይ አህመድ የመገናኛ ሲኤምሲ ኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸውም አይዘነጋም። በጊዜውም ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላና መፍትሄውም ከተገኘ አራትና አምስት ተሽከርካሪዎችን በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ መስመር እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ ሀገርን ሀብት ጭምር የሚያሳጣ እንደሆነም ነው ጠቅላይ ሚኒስትሩ ከቀናት በፊት የተናገሩት። ከቻይና በተገኘ 475 ሚሊዮን ዶላር የተገነባው የአዲስ አበባ ቀላል ባቡር ግንባታው ተጠናቆ ስራ የጀመረው የዛሬ 8 ዓመት በ2008 ዓ.ም ነበር። ባቡሩ በሁለት የአዲስ አበባ አቅጣጫዎች የተገነባ ነው። የመጀመሪያው ከአያት በሲኤምሲ መስመር ጦር ኃይሎች ሲሆን ሌላኛው ደግሞ ከቃሊቲ በልደታ አውቶቡስ ተራ አቅጣጫ ፒያሳ ጊዮርጊስ የሚደርሰው ነው። በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። ሆኖም በጊዜ ሂደት ባቡሮቹ በብልሽት ከአገልግሎት ውጭ እየሆኑ መሄዳቸው በአገልግሎት አሰጣጡ ላይ ከባድ ፈተናን ፈጥሮ ነው የቆየው። ባቡሩ የመለዋወጫ እጥረት፣ የመሰረተ ልማቶች በተለይም የኬብሎች ስርቆት፣ ሌሎችም በርካታ ችግሮች እንደገጠሙት ሲገለጽ ነው የቆየው። መረጃዎች የሚያሳዩት ከየካቲት 2009 ዓ.ም እስከ ህዳር 2012 ዓ.ም በባቡር መሰረተ ልማት በደረሱ የተለያዩ ጉዳቶች በተለይም በባቡር አጥር፣ በኤሌክትሪክ ገመዶችና አምፖሎች፣ በኮንክሪቶች፣ በሲግናልና በኮሚኒኬሽን መሳሪያዎች፣ በመሸጋገሪያ ድልድዮችና ከተሽከርካሪዎች ግጭት ጋር በተገናኘ ከ14 ሚሊዮን ብር በላይ የሆኑ ጉዳቶች መድረሳቸውን ነው። ከዚህም በተጨማሪ ምንም እንኳን ባቡሩ ከሌሎች መስመሮች በተለየ ሁኔታ ራሱን የቻለ የኤሌክትሪክ መስመር ቢኖረውም በተደጋጋሚ የሚፈጠረው የኤሌክትሪክ አገልግሎት መቋረጥ ባቡሩ ተገቢውን አገልግሎት እንዳይሰጥ እያደረገውም ይገኛል። ለባቡር ግንባታ ከቻይና የተወሰደው ብድር 475 ሚሊዮን ዶላር ሲሆን ባቡሩ በሚሰጠው አገልግሎት ትርፋማ ሆኖ ዕዳውንም መክፈል ይችላል በሚል ታሳቢ ቢደረግም ባቡሩ አገልግሎት ከጀመረበት ከ2008 ዓ.ም እስከ ነሐሴ 2013 ዓ.ም ድረስ 16 ቢሊዮን ብር ኪሳራ እንደደረሰበት የፌዴራል ዋና ኦዲተር መስሪያ ቤት ከ2 ዓመታት በፊት ባቀረበው ሪፖርት ያመለከተበት ሁኔታ ታይቷል። ይህም በመሆኑ ለባቡር ግንባታ የተወሰደው ብድር ጊዜውን ጠብቆ መክፈል አለመቻሉም ነው የታወቀው። የኢትዮጵያ ምድር ባቡር ኮርፖሬሽን ከውጭ ባንክ ለአዲስ አበባ ቀላል ባቡር ፕሮጀክት ማስፈጸሚያ የተበደረው ገንዘብ በአጠቃላይ ከ2008 እስከ 2011 ዓ.ም ባሉት ጊዜያት መሆኑን፣ ኮርፖሬሽኑ ብድሩን የከፈለው ከኢትዮጵያ ንግድ ባንክ አዲስ ብድር እየወሰደ እንደሆነ፣ ለቻይና ኤግዚም ባንክ የቀላል ባቡር ፕሮጀክት የተገነባበትን ብድር ሲከፍል በብድር መዘግየት ምክንያት ለተጨማሪ ወለድና ቅጣት 85 ሚሊዮን ብር መክፈሉንም የቀደመው የሪፖርተር ዘገባ አመልክቷል። ጠቅላይ ሚኒስትሩ በቅርቡ ሲኤምሲ መገናኛ ያለውን አዲሱን የኮሪደር ልማት መርቀው በከፈቱበት ወቅት በሰጡት ማብራሪያም የዚህኑ ባቡር ጉዳይ አክለው ያነሱበት ሁኔታም ነበር። ጠቅላይ ሚኒስትሩ በሰጡት ማብራሪያም ያየነው ከመገናኛ ሲኤምሲ ያየነው መሀል ላይ ያስቸገረንን የባቡሩ መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችንን ከጨረስን በኋላ የባቡሩ መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ አራት አምስት lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል ሲሉም ነው የተናገሩት። አሁን 30 ኪሎ ሜትር ከሚረዝመው የባቡሩ መስመር ውስጥ ሊነሳ ይችላል ተብሎ የታሰበው ከመገናኛ ሲኤምሲ ያለው የባቡር መስመር ነው። ጠቅላይ ሚኒስትሩም የሰጡት ፍንጭ በዚሁ ርቀት ያለውን መስመር ነው። ከዚያ ውጭ ያለው መስመር ዕጣ ፈንታ ምን ሊሆን ይችላል በሚለው ጉዳይ ላይ ግን እስካሁን ባለው ሁኔታ ምንም የተባለ ነገር የለም።